ቁጣዋና ንዴቷ ረበሸኝ። ነገሯን ሁሉ ከሐሳቤ ሳላውጣው ዋልኩና አመሸሁም። ምን ሰምታ ይሆን ወይስ የካድኩ መስሏት ደንግጣ ነው እያልኩ አባብሏን ደጋግሜ ያብሰለሰልኩት። ያለችው ነገር በነቃው ቁጥር ሲያቃጭልብኝ ነበር ሌሊቱን ያነጋሁት። በሚቀጥለው ቀን አግኝቻት እስከ ጠይቃትም በጣም ጉጉት ያዘኝ። ስመኝ ፍቅርና ትግል የተዋደዱለት ተመሪው ብስለት ነው፣ መሪው የዋህነት። ነቢይ መኮንን ለስልሳዎቹ። የህዳር ወር አልቆ ታህሳስ እንደገባ በብዘትና በእንትጮ መካከል በሚገኘው በሰሮ ገጠር አካባቢ ያደረግንና የመረብ ወንዝን ተፋሰስ ተከትለን አስአ ወደ ተባለው የአድዋ አውራጃ ክፍል ሄድን። ወደዚያ ወረዳ ስንሄድ የመጀመሪያ ጊዜያችን ነበር። አስአን በሰሜን በኩል የሚያዋስነው የመረብ ወንዝ ነው። መረብን ተሻግሮ ሰራዬ የሚባለው የኤርትራ አውራጃ አለ። ኤርትራ ለመግባት መረብ አፋፍ ላይ በሚገኘው የራማ ከተማ በኩል ቅርብ ነው። ራማ ነፃ የወጣ ከተማ ነው። ኃይል 500ም ራማ ከተማ አጠገብ ደርሳ በአረፋይነ የሚመሩ የተወሰኑ አባላት ቀድመው እንዲገቡ ተልከዋል። አረፋይነ የነድላይ ጋንታ አባልና የኃይሏ የፓርቲ ኮሚቴ ንቁና ጥንቁቅ አባል ነው። ጊዜው ደርግ ነበልባል የተባለውን ጦር አቋቁሞ በራማ በኩል መረብን እያሻገረ ወደ ኤርትራ ለማዝመት የተነሳበት ወቅት ነው። በአንጻሩ ደግሞ የጦሩ አባላት መሽሎኪያ ባገኙ ቁጥር ይጠፉ ነበር። ከጦሩ ጠፍተው ለኤርትራ ተቃዋሚ ኃይል ሰራዊት እጃቸውን ሰጥተው ከገቡ በኋላ ደግሞ በጥያቄያቸው መሰረት ከኢህአሰ ጋር ለመቀላቀል ወደ ኃይል 500 የሚመጡ ሁለት ወታደሮች ነበሩ። ወደ ኃይል 500 የመጡ ሁለት ወታደሮች ነበሩ። ለወታደራዊ ስልጠና ወደ አሲምባ እስከሚሄዱ ድረስ ከጋንታ 503 ማለትም በቴዎድሮስ ባሪያው ከሚመራው ድላይም ከነበረችበት ጋንታ ጋር እንደ ማንኛውም የሰራዊቱ አባል እየተንቀሳቀሱ እንዲቆዩ ተደርገዋል። ኃይሏም ከራማ ተመልሳ ወደ ደቡብ በመንቀሳቀስ በፈረስ ማይ በኩል ተጉዛ ወደ ምዕራብ በመዞር አድዋ ከተማ አጠገብ በስተ ምስራቅ በኩል አባ ገሪማ ወረዳ ውስጥ ከሚገኝ ገዲባ የሚባል መንደር ገባን። እኛ እዚህ መንደርም ስንመጣ የመጀመሪያ ጊዜያችን ቢሆንም በድብቅ የሚሰሩና ሕዝቡን የሚያደራጁ ካድሬዎቻችን ይንቀሳቀሱበት ነበር። ገበሬ መስለው የሚሰሩ ሴት ካድሬዎች ጭምር አግኝተናል። ከመንደሩ ፊት ለፊት አድዋ ውስጥ የሚገኘው እምባ ሰሎዳ ከመንደሩ ፊት ለፊት አድዋ ውስጥ የሚገኘው እምባ ሰሎዳ የተባለው ትልቁ ተራራ ይታያል። መንደሯ ለአድዋ ከተማ ቅርብ ስለሆነች ከአድዋ ከተማ የሚመጡ ዘማች ተማሪዎችን ለመገናኘት የወያኔም የእኛም አባላት ወደዚያ ቦታ ይመላለሳሉ። በመሆኑም የሕዝቡ የፖለቲካ ንቃት ያደገበት አካባቢ ነው። አንድ ቀን በጋራዎች መካከል በሚገኘውና ገድባ በሚባለው መንደር ወርደን አረፍን። ከጋንታ 503 ወደ ኃይል አመራሮች አንድ መልእክተኛ ተልኮ መጣ። መልእክቱም ከኤርትራ መጥተው ተቀላቅለው የነበሩት ሁለት የነበልባል ጦር አባላት በሌሊት ጠፍተው ወዴት አቅጣጫ እንደሄዱ አልታወቅም የሚል ነበር። መልእክቱ እንደደረሰ የኃይሏ ወታደራዊ መሪና የፖለቲካ ኃላፊ የአቤውና ሰለሞን ተረብሸው ይነጋገራሉ። መንገዱ ለአድዋ ከተማ ምን ያህል ቅርብ እንደሆነ ለመገመት እንደሚሞክሩ ገብቶኛል። የኔ ጋንታ የነበረችበት ቦታ ከአድዋ በስተጀርባ ካሉ ተራራዎች ማዶ ትታያለች። ከተራራዎቹ እኛ ወደ ነበርንበት ቦታ ያለውን መንገድ ለመቆጣጠር አንድ ዋርዲያ ራቅ አድርገን አቁመናል። እኔ የቀኑ ዋርዲያ ኃላፊ ስለነበርኩ ከዋርዲያው በስተጀርባ የሚገኝ ገደል አፋፍ ላይ ቁጭ እንዳልኩ ነበር የአቤውና ሰለሞን የመጡት። እነርሱ በመነጋገር ላይ እንዳሉ ድላይ እየተቻኮለች ወደ እነርሱ መጣችና ስለ ጠፉት ወታደሮች መነጋገር ጀመረች። እኔ አፋፉ ላይ እንደተቀመጥኩ ነው። የጠፉት ከነድላይ ጋንታ ስለነበረ እነርሱም ስላጠፋፋቸው የተለያዩ ጥያቄዎችን መጠየቅ ጀመሩ። ትንሽ ከተነጋገሩ በኋላ ድላይ አንድ ሐሳብ ስታቀርብላቸው ይሰማኛል።
ትናንትና የዋልንበት ሰፈር አንድ ቤት ገብተው ሰዎችን ያነጋግሩ ነበር። እዛ ሰፈር ሊኖሩ ይችላሉ የሚል ጥርጣሬ አለኝ። ከሰዎቹ ጋር ምን እንደተባባሉ አላውቅም። አማኑኤልን መድቡልኝና ከሰዎች ጋር ምን እንደተነጋገሩ ጠይቀን አካባቢውንም ፈትሸን ብንመጣ ጥሩ ነው
አለቻቸው። የአቤውና ሰለሞንም በሐሳቧ ተስማምተው ጥሩ ሐሳብ ነው፣ እንዲያውም አማኑኤል አብሮሽ ከሄደ ሌላ ተጨማሪም ሰው አያስፈልግሽም፣ አሁኑኑ ፈጥናችሁ ተነሱ አሉ። ከዚያም ከደላይ ጋር እንዲሄድ ነገሩኝና ኃይሏ የምታድርበትን ቦታና የሌሊት የሚስጥር ቃል አሳወቁን። የአቤዮ እኔንም ጨምሮ የሚወደውን ሰው በሚጠራበት በተለመደው አነጋገር ወዲ ሀፍተይ አለኝና አይዞህ ተጠንቀቅ በል፣ በተቻለ መጠን የወያኔ ካድሬዎች ዘማች ተማሪዎችን እያነጋገሩ ስለሆነ እነርሱን ሳትጠጉ ድላይ የምታሳይ ቦታዎችን ፈትሻችሁና ያገኛችሁትን መረጃ ይዛችሁ ቶሎ ተመለሱ በማለት ትዕዛዝ ሰጠኝ። ለጥቂት ቀናት እኔና ድላይ እንደ ልብ የምናወራበት ዕድል አልነበረንም።
ብንገናኝም ከሰላምታ አልፈን የግል ሐሳባችንን ለመጨዋወት እድሉም ጊዜውንም አላገኘንም። ከዳሞ ከሮማና ከአሰፋ ጋር 2 ቀን አድረን የመጣን ጊዜ እየሮጠች መጥታ በንዴትና በድንጋጤ ስለተናገረችኝ ሆዴን እየበላኝ ቆይቻለሁ። ለመጠየቅም አንድ አጋጣሚ እየጠበቅኩ ነበር። አሁን በዚህ አጋጣሚ ለመጠየቅና የፈለግነውን ምስጢር ለማውራት ጥሩ ዕድል በማግኘታችን ደስ አለኝ። ወደ ታዘዝንበት ቦታ ለመሄድ መንገድ ስንጀምርና ገደሉን ስንወርድ በሁለታችንም ገጽታ ላይ ደስታ ረብቦበት ነበር። ሁለታችንም የለበስነውን የሰራዊቱን የደንብ ልብስ ነበር። የደንብ ልብሱ ቀለም ሰማያዊ ሲሆን ከታች የለበስነው ቁምጣ ሆኖ ትንሽ አደፍ ስላለ ወደ አፈርማ መልክ ያደላል። የሁለታችንም ጸጉር ጎፈሬ ነው። ሁለታችንም ክላሽ ይዘናል። እንዲሁም የሰውነታችን ቅርጽ ስለሚመሳሰል ፊትና ኋላ ሆነን ስንሄድ ምን እንደምንመስል አሰብኩት። የምንፈልገውን ቦታ የምታውቀው እርሷ ስለነበረች ጠመንጃዋን በቀኝ ትከሻዋ አንግታ የግራ እጇን እያወዛወዘች ከፊት ከፊት ትሄዳለች። እኔ ጠመንጃዬን በግራ በኩል አንግቼ የቀኝ እጄን እያወዛወዝኩ ከኋላዋ እከተላለሁ። ከተነሳንበት የገደሉ አፋፍ ጀምሮ ብዙ እስከምንሄድ ድረስ ሰው የሚሄድበትን የእግር መንገድ አቅጣጫ አልተከተልንም። ያን መንገድ የመረጥንበት ምክንያት ምናልባትም ብቻችንን ለመሆን ከነበርንበት ትልቅ ጉጉት የመጣ ይሆናል የሚል ግምት አድሮብኛል። ገደሉን እየዘለልንና ጥሻውን እየጣስን ብዙ ከሄድን በኋላ ነበር የእግረኛ ዱካ ምልክት ያለውን መስመር መያዝ የጀመርነው። ከዓመታት በኋላ የዚያን ቀን አካሄዳችንን የፍቅርና የኩራት እንዲሁም በራስ የመተማመን መንፈሳችንን ሳስበው The Lion King ከተሰኘው ዝነኛው የካርቱን ፊልም ላይ ካለ አንድ ትዕይንት ጋር አመሳስዬ አሰብኩት። የግዛቱ የዱር እንስሳት ንጉሥ ሙፋሳ ይባላል። የሙፋሳ ልጅ ደግሞ ሲምባ አለ። ሲምባ የንጉሥ ልጅ ስለሆነና እንደ አባቱ ታላቅ የመሆን ፍላጎት ስላደረበት ያን በተግባር የሚመለከትበትን አጋጣሚ ይፈልግ ነበር። ራሴን ችዬ ለማደንም ሆነ ለመንቀሳቀስ እችላለሁ ብሎ ከጓደኛው ናላ ከምትባል እንስት አንበሳ ጋር ተያይዞ ይወጣሉ። ሁለቱም ፍቅር፣ ኩራትና በራስ መተማመን አድሮባቸው በደስታ እየፈነደቁ ጫካውን አቋርጠው ሲጓዙ ከነበራቸው ስሜት ጋር የሚመሳሰል ስሜት ነበር በእኔና ድላይም ላይ የነበረው። ሲምባና ናላ እየፈነጠዙ በጫካው ውስጥ እንደሚቦርቁት እኔና ድላይም ገደሉን እየዘለልን ጥሻውን እየጣስን እየተያየንና በቅልጥፍና እየተራመድን የግድ ነጻነታችንን በማግኘታችን እየቦረቅን በንግግራችን መሃል እየተሳሳቅን እየተፍለቀለቅን ነበር የምንጓዘው። የፍቅርና የጓድ እንዲሁም የጓደኝነታችንን ልዩ ጥማት ለመወጣት ያስቻለንን ዕድል በስሜት እንጂ በቃላት ለመግለጽ እንደማይቻል በደመ ነፍስ ታውቆን እየፈነጠዝን ወደፊት ገሰገስን። ከተነሳንበት ቦታ ደቡብ አቅጣጫ ተጉዘን ማይመሻም የሚባል ተራራ አጠገብ ደረስን። እዚያ ቦታ ቀደም ሲልም መጥተንበታል። አንድ የፕሮቴስታንት ክርስቲያን ሚሽን ያቋቋመውና የሚያስተዳድረው መለስተኛ ሁለተኛ ደረጃ ትምህርት ቤት አለ። ከተራራው ስር ደግሞ ወደ ዕዳጋ አርቢ ከተማ አቅጣጫ የሚያመላክት ቅስት አለ። አካባቢው ወልቃይት ውስጥ የተሰዋው ፋኑስ የሚባል ጓድ የትውልድ ሀገር ነው። ፋኑስ ወልቃይት ውስጥ ከኪዳነ ኪሮስ ጋር ለሰራዊቱ ተልእኮ እየተንቀሳቀሱ እያሉ አንድ መንገድ ከሚመራቸው ገበሬ ጋር ሆነው ሊታጠቡ ወደ ወንዝ እንደወረዱ ጠመንጃቸውን ለመውሰድ በፈለገው በመንገድ መሪው ገበሬ የተገደለ ጓድ ነበር። ፋኑስ ወልቃይት አካባቢ በመረጃ ክፍል ሥራ ብዙ ውጤት ያስገኘ ጠንካራ ጓድ ነበር። እናም በትውልድ ቦታ ውስጥ ስናልፍ ፋኑስን አስታወስኩት። ቁልቁለቱን ወርደን እንደጨረስን የማይመሻምን ተራራ ከመውጣታችን በፊት ውሃ መጠጣት ነበረብን። ካገኘናቸው ጥቂት ቤቶች ውስጥ ወደ አንደኛው ጎራ አልን። ቤት ውስጥ ሶስት ሴቶች ነበሩ። ውሃ ሰጥተውን ከጠጣን በኋላ የደከማችሁ ትመስላላችሁ፣ ትንሽ አረፍ በሉና ትሄዳላችሁ አሉን። እኔ በሩ አጠገብ፣ ድላይ ደግሞ በስተቀኝ በኩል ተቀመጠች። ሴቶቹ ለእኛ ወጥ ለመስራት ማዕድ ቤት ውስጥ ገብተው መንጎዳጎድ ሲጀምሩ ይታዩናል። ትንሽ ለማረፍ ፈልገን ነው እንጂ እንቸኩላለን አልኳቸው ድምፄን ከፍ አድርጌ። አረ ግድ የለም ትደርሳላችሁ፣ ሽሮንም እናፈላላችሁ፣ ጊዜ አይወስድም አለች እሳት በማቀጣጠል ላይ ያለችው ሴት። ዘና ብለን ተቀመጥን። የተጠጋጋነው ትከሻ ለትከሻ ብቻ ሳይሆን ጎኖቻችንም ተጣብቀው ነበር። በድንገት ሶስት ጥይት ተከታትሎ ተተኮሰ። እኔ ዘልዬ ወደ ውጭ ወጣሁና ክላሼን አቀባብዬ ፊት ለፊት ወደ ነበረው የፈራረሰ ቤት ጀርባ ሄጄ ከለላ ያዝኩ። ድላይም መሳሪያዋን አቀባብላ ተከትላ መጥታ ጎን ለጎን ሆነን ግራ ቀኝ ተመለከትን። ምንም ነገር አልነበረም። ድላይን ባለችበት እንድትቆይ አድርጌ ወጣሁና ቤቱን በጥንቃቄ እየዞርኩ ሌላ ታጣቂ ካለ ለማየት ወይም ደግሞ ተኩሱ ከየት አቅጣጫ እንደመጣ ለማጣራት ሞከርኩ። ነገር ግን ምንም ፍንጭ አጥቼ ግራ ገብቶኝ ቆምኩ። ግራ መጋባቴን ካዩት እቤት ውስጥ ካሉት ሴቶች አንደኛዋ ወጣችና
ተኩሱ እኮ ከእናንተ ነው የወጣው፣ ከእናንተ ብረት እኮ ነው የተተኮሰው
አለችኝ። እንዴ ምን ማለትሽ ነው?
ብዬ አሁንም ግራ ገብቶኝ ጠየቅኳት።
ማለቴ ተኩሱ ከውጭ ሳይሆን ከቤት ነው የተሰማው። ከሁለት በአንዳችሁ ብረት ነው የተተኮሰው እንጂ ከውጭ የመጣ አይደለም
አለች ሴትየዋ በእርግጠኝነት። ደነገጥኩ። ለማረጋገጥ ወደ ቤት ገባሁና ወደ ተቀመጥንበት ቦታ ስመለከት ሶስት ቀለሃዎች መሬት ላይ ወድቀው አገኘሁ። አሁን ከድላይ ክላሽ የወጣ ተኩስ እንደሆነ አወቅኩና ወጥቼ ወደ ድላይ ሄጄ ድላይ ነይ እስኪ መሳሪያሽን አንዴ ስጪኝ አልኩና መሳሪያዋን ተቀበልኳት። ሳየው መጠበቂያው ክፍት ነው። ወደ አፍንጫ አስጠግቼ ሳሸተው ባሩድ ባሩድ ይሸታል። የበለጠ ደነገጥኩ። ምን ነው ድላይ፣ እንዴት ሊባርቅብሽ ቻለ? ተጠጋግተን እንደተቀመጥነው ቢሆን እኮ ጥይቶቹ ወይ አንቺን ወይ እኔን ሊመቱ ይችሉ ነበር ብዬ የወደቁትን ቀለሃዎች ሳሳያት በድንጋጤ ራሷን ያዘች። ሁለት ልጆች ተኩሱን ሰምተው መጥተዋል። በነበርንበት አካባቢ የሚንቀሳቀሱ ጓዶችም በቅርብ ስላሉ እንዳይረበሹ ብለን በድንገት የተተኮሰ እንደሆነና እኛም ሰላም እንደሆነን እንዲነግሯቸው ልጆቹን ላክንባቸው። ተመልሰን ስንቀመጥ ድላይ አሁንም ድንጋጤው አልለቀቃትም። ፊቷ ቀልቷል። አይኖቿ ፈጠው እንባ ቋጥረዋል። ሳያት በጣም አሳዘነችኝ። አይዞሽ ብቻ ለሁለተኛው ተጠንቀቂ አልኳትና አቅፌ ያረጋጋኋት። ተመልሰን ከተቀመጥን ብዙም ሳንቆይ ሽሮው ደርሶ ምሳ ቀርቦልን በላንና ሴቶቹን በጣም አመስግነን ጉዞ ቀጠልን። የማይመሻን ተራራ ለመውጣት ዳገቱን ተያያዝነው። ዳገቱን ጨርሰን ከመውጣታችን በፊት አንዲት ትንሽ መንደር አግኝተን የተላክንበትን ጉዳይ ለመፈጸም በየቤቱ እየተዘዋወረን ፈተሽን። ምንም አላገኘንም። ተራራውን ወጥተን ከጨረስን በኋላ በምዕራብ አቅጣጫ ለማረፍ የሚመች ቦታ ፈልገን ከአንድ ዛፍ ስር ካለ ትልቅ ድንጋይ ላይ ተቀመጥን። ድንጋዩ ትልቅ ስለሆነ የሁለታችንም እግሮች አየር ላይ ተንጠልጥለዋል። ድላይ ኮፍያ አድርጋለች። እኔ ደግሞ ኩሽኬን ጠቅልዬ አንገቴ ላይ ጠምጥሜያለሁ። ሁለታችንም የክላሾቻችንን አፈሙዞች ወደ ላይ አድርገን በትከሻችን እንዳንጠለጠልናቸው ነው ጎን ለጎን ተጠጋግተን የተቀመጥነው። የተቀመጥንበት ቦታ ደስ ይላል። ጸጥ ያለ ቦታ ነው። የሚሰማ ድምፅ ቢኖር የወፎች ጫጫታና ራቅ ብለው ቅጠላቅጠል እየበጠሱ የሚበሉ ፍየሎች ጩኸት ብቻ ነበር። ከፊታችን የአክሱም ሜዳ ተዘርግቷል። ወደ ላይ በኩል የጸለምትና የሰሜን ተራሮች ይታያሉ። ሰማዩ አልፎ አልፎ ደመና አዝሏል። ከበድ ያሉ ደመናዎች ወደ ራስ ዳሽንና ወደ ዋይት ተራራ ሲጓዙ ከሩቅ ይታያሉ። በስተግራ በኩል የተንቤን ተራራዎችና የተንቤን በረሃ እንዲሁም በቀኝ በኩል የአድዋ ተራራና እምባሰሎዳ ይታያሉ። ቁጭ እንዳለን እነዚህን በሩቅና በቅርብ የሚታዩ የተፈጥሮ ጸጋዎች እያየን ትንፋሽ ከወሰድን በኋላ ማውራት ጀመርን። አመቺ ሁኔታ አጥቼ ሳልጠይቃት የቀረሁትን ጥያቄ ያስታወስኩት ነበር። በቀደም ምን ሰምተሽ ነበር ጠፍቶ ይሆናል ብለሽ የተጠራጠርሽው ብዬ ጠየኳት።
እኔ እንጃ፣ ሁለት ሌሊት ሳትመጡ ስትቀሩ ሰውነቴ ተረብሾ ነበር። አማኑኤል የት ሄደ ብዬ የአብዮን ልጠይቀው ፈልጌ እንዳይጠረጥረኝ ብዬ ፈራሁ
አለችና አይን አይኔን በትካዜ ትመለከት ጀመር። እኔ ደግሞ ሳታማክሬ ለመሄድ ምንም አይነት ውሳኔ እንዳታደርግ ስትይኝ ምን አዲስ ነገር አለ ሊጠፋ ነው የሚል ወሬ ሰምተሽ እንደሆነ ብዬ ተረብሼ ሰነበትኩ። የሚመች ጊዜ አግኝቼ እስከምጠይቅሽ ጨንቆኝ ነበር። አሁን ግን ሐሳብሽ ስለገባኝ ተረጋግቻለሁ አልኳትና ርዕስ ቀይሬ ወገብሽ እንዴት ነው? አሁንም ያምሻል ወይስ ድነሻል ብዬ ጠየኳት።
ከዛን ቀን በኋላ ብዙም አሞኝ አያውቅም። ያው በየወሩ ህመሙ አይቀርም፣ ድካምም ይሰማኛል። እንደዚያን ቀን ግን ብሶብኝ አያውቅም። ያን ቀን በሰራኸው ግን አንተን በጣም አመሰግንሃለሁ። የዛን ቀን ህመሜ እኮ ነው እኔ እናንተን በጣም ያቀራረበን
አለችና ፈገግ አለች። አንቺ በመታመምሽ እንጂ ያን ቀን ማታ ደስ ብሎኝ ነው ያደርኩት አልኳት ፈገግ ብዬ።
እንዴት
አለችኝ ፈገግታዋ በፊቷ ላይ እንዳለ። ከሴት ልጅ ጋር ተቃቅፌ ስተኛ የመጀመሪያ ጊዜ ስለሆነ ልዩ ስሜት ነበር የተሰማኝ ስላት ከት ብላ ሳቀች። ምን ያስቅሻል? የተናገርኩት ነውር ነው እንዴ? እውነቴን እኮ ነው። ከዚያ በፊት ለመጀመሪያ ጊዜ ከሴት ጋር ያደርኩት ከመዓዛ ጋር ነበር። መዓዛ ለአሶፋይቱ ጉባኤ ስትሄድ እኔ ነበርኩ የሸኘኋት። የአሶፋይት ጉባኤ አሶፋይት ውስጥ የተደረገ የኢህአሰ ሴቶች ጉባኤ ነበር። ቦታው ከመድረሳችን በፊት ስለመሸብን ደገይቱ አብረን አደርን። ያን ቀን ማታም ኃይለኛ ብርድ ነበር። ምንም እንዳይሰማት ከጎኗ ሆኜ ፊቴን አዙሬ ስተኛ በጣም እንደተሳቀቅኩኝ ገባትና ጓዳ ማኑኤል አይዞህ፣ ጠጋ በል፣ አትፍራ፣ ጓዲት ነኝ። ከተማ እያለን እኮ ከጓዶች ጋር ባልና ሚስት ነን እያለን አብረን እንተኛ ነበር ግን ምንም አይነት ሌላ ስሜት አይሰማንም ብላ አደፋፈረችኝ። ከአንቺ ጋር ያደርኩ ቀን ግን ሰውነቴን መቆጣጠር አቅቶኝ ደሜ ሞቆ ነበር አልኳት።
ሌላ ጊዜ ዝምተኛ ነህ፣ ዛሬ ደግሞ አፍ ለቀቀብህና ለፍላፊ ሆንክ
አለችኝ። ከቃላቱ ይልቅ አይኖቿ ልዩ መልእክት ነበራቸው። አዋ ዛሬማ ለመናገር እደፍራለሁ አልኳት ፊት ለፊት እያየኋት።
ምን የሚያስደፍር ነገር አገኘህና?
እዚህ ያለነው እኔና አንቺ ብቻችን ነዋ። ከዚህ ካረፍንባት ዛፍ ከእነዚህ ከሚንጫጩት ወፎችና ከአንቺ በስተቀር ማን ይሰማኛል? ሌላ ጊዜ ግን ጓዶች ይሰሙናል እያልኩ ነበር የምፈራው። እውነቱን ለመናገር እኔ ከሴት ጋር ስሆን ምን እንደምል አላውቅም ነበር። ልምዱ የለኝም ብዬ ሐቁን ብናገር ይሻለኛል አልኳት አሁንም እያየኋት።
ለጨዋታ ብዬ ነው እንጂ እኔም ዝምተኛ ነኝ። ከአንተ ጋር ስሆን ግን መጫወት ደስ ይለኛል። ከአንተ ጋር በንጽህና በመተሳሰብ ነው እንጂ በተንኮል ምንም ያደረግነው ነገር የለም።
እውነትሽን ነው። እኔ መጀመሪያ ሳቅፍሽ ብርዱን ልከላከልልሽ እንጂ ለሌላ አልነበረም። ካቀፍኩሽ በኋላ ግን የተፈጥሮ ስሜቴ ወደ ሌላ ገፋኝና አስቸገርኩሽ። ቢሆንም ግን ዓላማችንን አስቀድመን ገደቡን ሳናልፍ ሁለታችንም ስለተቆጣጠርነው ደስ አለኝ አልኳት። አሁንም ፈገግ እንዳለች ራሷን እየነቀነቀች አዎንታዋን ገለጸችልኝና ዝም አለች። እኔም ዝም አልኩና ቀና ብዬ ጥላውን እየለገሰን ያለውን ዛፍ አየሁት። ትልቅ ዛፍ ነው። ዙሪያ አካባቢያችን በሙሉ በጣም ያምራል። ከዳር ዳር በአድናቆት መመልከት ጀመርኩ። ደስ ብሎኛል። ምናልባት ከድላይ ጋር ስለሆንኩ እንደሆነም እንጃ ብቻ የተፈጥሮ ውበት ስሜቴን ነካው። ጥላ የሚሰጠን ዛፍ እየተወዛወዘ አየሩን ያናፍስልናል። አልፎ አልፎ ደግሞ ቅጠሎቹን እያንሳፈፈ ከላይ ወደኛ ይለቃቸዋል። ለሙሽሮች እንደሚበተን አበባ ፍቅራችንን ለማድመቅ ሆን ብሎ የሚያደርገው ነው ብዬ አሰብኩ። ከዛፉ ላይና በአካባቢው ካሉ ዛፎች ወዲህ ወዲያ የሚሉት አዕዋፍም እንደዚህ የዝርያቸው የተለያዩና የሚማርኩ ዜማዎቻቸውን ወደ ጆሮአችን እየላኩ ደስታችንን ጨምረውታል። እኔ በዚህ ጊዜ የ20 ዓመት ወጣት ነኝ። ድላይም ብትሆን እኩያዬ ብትሆን እንጂ የዕድሜ ልዩነት የለንም። ሁለታችንም በአፍላ ዕድሜ ውስጥ ነበርን። በጣም ተጠጋግተን ሰውነታችን ተነካክቷል። በእያንዳንዱ ትንንሽ እንቅስቃሴያችን እንተሻሻለን። በውስጥ የነበረው ሐሳብ ፈጥሮት ሊሆን ይችላል። ብቻ የሰውነቷ ሙቀት የተሰማኝ ስለመሰለኝ የእኔም ስሜት መነሳሳት ጀመረ። ሰውነቴ ሙቀቱን ጨመረና ጋለ። ራሴን ለመግታት አልቻልኩም። የቀኝ እጄን ዘረጋሁና አጠገቤ ያለውን የግራ እጇን ሳብ አድርጌ ሳምኩት።
አማኑኤል፣ በትግል ውስጥ እንዳለን አትርሳ። ስሜትህን ተቆጣጠር። እኔም እኮ እንዳንተ ስሜት አለኝ። ያለነው ግን በትግል ውስጥ ስለሆነ ስሜቴን በግድም ቢሆን እቆጣጠራለሁ። አለበለዚያ ሁለታችንም ልንታገል አንችልም። ስለዚህ ትግልን ወይም ፍቅርን መምረጥ አለብን። የአብዮና ሰለሞን ለብቻችን የላኩን እኮ አምነውን ነው። ስንታመን ደግሞ እምነታችንን ማጉደል አይገባንም
አለችኝ። ድላይ ብዬ ገና መናገር ሲጀምር አቋረጠችኝ።
ምን ነው አማኑ፣ አልተዋጠልህም እንዴ?
አለችና
አሁን አንድ ነገር ካደረግን እንዴት ብለን ነው ወደ ጓዶች የምንመለሰው? ካልተመለስን ወደ ሌላ ወዴት እንሄዳለን? ህይወታችን በሙሉ ከድርጅቱና ከጓዶች ጋር የተያያዘ ነው። ስለዚህ መጽናት አለብን
በማለት ሐዘን በተሞላው የሚጣፍጥ አንደበቷ ልትገታኝ ሞከረች። ድላይ፣ የምትናገሪው በሙሉ ትክክል ነው። ነገር ግን እኔ ደጋግሜ እንደነገርኩሽ በሕይወቴ ውስጥ ወድጄም ተወድጄም አላውቅም። ወደ በረሃ የገባሁት ለፍቅር ሳይሆን ለትግልና ለመስዋዕትነት ነው። አሁን ግን ያጋጠመኝ ከቁጥጥር ውጭ የሆነ ነገር ነው ብዬ እውነቱን ነገርኳት።
አማኑኤል፣ እኔ ሳውቅ ዝምተኛና የዋህ ነህ። እንደዚህ አይነት ቃላቶች ካንተ የሚወጡ አይመስለኝም ነበር። ዛሬ ምን ነካ? ብቻ አደራህን እንዳታሳስተኝ
ካለች በኋላ አንገቷን ደፋችና መተከዝ ጀመረች። ትንሽ ከቆየሁ በኋላ ደሜ እንደገና መሞቅ ጀመረ። ቀኝ እጄን በትከሻዋ አሳልፌ አንገቷን አቅፌ ላስጠጋት ስሞክር ግን ኮስተር ብላ ፊቷ ሲለዋወጥ ደነገጥኩና እጄን መለስኩት።
አንተ ልጅ ተው እንጂ
ብላ መደንገጤን ስታይ እሷም ደነገጠችና ወዲያውኑ ቁጣውን ለውጣ በትንሹ ፈገግ አለች።
አማኑኤል፣ እስቲ አንዴ ረጋ እንበል
በማለት አለሳለሰችኝና ነገሩን አበረደችው ስል ከዓይኖቿ የእንባ ዘለላዎች ዱብ ዱብ አሉ። እኔም ሳላስበው እንባ በእንባ ሆንኩ። ሁለታችንም ለቅሷችንን ለማቆም እየሞከርን ነበር።
መነጋገር ስላልቻልን በምልክት ብቻ እንነሳ ተባብለን ከተቀመጥንበት ድንጋይ ላይ እየዘለልን ወረድንና አጠገብ ላጠገብ ቆምን። ሳናስበው በደመ ነፍስ ተቃቀፍንና ጉንጮቼን ሳመችኝ። እኔም ጉንጮቿን ሳምኳቸው። ቀጥለን ግንባሮቻችንን ተሳሳምን። ተሳስመን ስንጨርስ ሁለት እጆቿን ያስኩና ለመጀመሪያ ጊዜ ፍቅርን ያወቅኳት ባንቺ ነው። ከትግል በኋላ በሕይወት ከቆየን ከአንቺ በቀር ሌላ ሴት አላገባም። ይሄ የማልለውጠው ቃሌ ነው አልኳት። አይን አይኔን እያየች እንባዋ በግራና በቀኝ ጉንጮቿ ኩልል እያለ ንግግሬን ስጨርስ ጠብቃ በልቅሶ መሃል እንደምንም ፈገግ ለማለት እየሞከረች
እንዴ እግሬ እጄ ቢቆረጥስ አይኔ ቢጠፋስ
ስትል ለመቀለድ እያስመሰለች ቃሌንም በቁም ነገር ለማጣራት የፈለገች መሰለኝ። እኔ አንቺን በሕይወት እስካገኘሁ ድረስ ምንም ነገር ቢደርስብሽ የምፈልገው አንቺን ነው እንጂ ሌላ አይደለም። ዛሬ የዋልነው ውሎ፣ ዛሬ የተነጋገርናቸው ቃላት ምንጊዜም አይረሱኝም። ብቻ ሁሉም ነገር አልፎ በሕይወት ለመገናኘት ያብቃን አልኳት።
እኔም ብሆን እኮ በቀደም ነግሬሃለሁ። ትዝ ካለ ነበለት እያለን የማምንህና የምወድ ጓዴ አንተ እንደሆንክ ነግሬሃለሁ። ባላምን ኖሮ የአንተን ቁምጣ ለብሼ አልውልም ነበር። ባልወድ ኖሮ አንተን ለብቻዬ ይዤ ለመምጣት አልሞክርም ነበር። ብቻ እንዳልከው በሕይወት ለመገናኘት ያብቃን እንጂ እኔም ካንተ በስተቀር ሌላ ወንድ አልፈልግም
አለች። ሳናስበው ተቃቅፈን በቃላት ሊገለጽ የማይችል ስሜት ውስጥ ሰመጥንና ለጥቂት ደቂቃዎች ቆየን። እኔም ሆንኩ እሷ ምን ያህል እንደምንዋደድ አረጋገጥን። እንባችንን ጠራርገን ለመሄድ ተዘገጃጀን። አካባቢው ጸጥ ረጭ እንዳለ ነው። ጥላው ዞሮ ደስ የምትል ለሰስ ያለች የማታ ፀሐይ በሙቀቷ እየዳበሰን ነው። ቀደም ብሎ ያየናቸው ፍየሎች ቀኑ እየመሸ ስለነበረ ሄደዋል። በዚያ ደስታና ልዩ ልዩ የፍቅር ዓለም ውስጥ ሆነንና ማለቂያ የሌለው ፈተና ውስጥ ገብተን ነገር ዓለሙን ሁሉ ረሳነው። ቀኑ እንደመሸብን ዘንግተነዋል። አሁን ፀሐይቱ ለመግባት በስተምዕራብ በኩል በደማቅ ቀይና ቢጫ ቀለም ተከባ ታምራለች። በጣም ዘግይተን ስለነበር ቦታውን ለቀን በፈጣን እርምጃ መጓዝ ጀመርን። እጅ ለእጅ ተያይዘን ገደሉን መውረድ ስንጀምር አለችኝ ድላይ።
አማኑኤል
ምን ነው አልኳት።
አንድ ልነግርህ የምፈልገው ነገር አለ።
ምንድን ነው?
ለማንኛውም እውነተኛ ስሜ ስመኝ እንደሚባል ልታውቅ እፈልጋለሁ። አንዳንዴ ብቻችንን ስንሆን ስመኝ ብለህ ልትጠራኝ ትችላለህ
አለችኝ። ምን ነው? ምን አሳሰበሽ? በእኛ አሰራር እኮ እውነተኛ ስም መናገር አያስፈልግም አልኳት። ከሰራዊቱ በተቀላቀልኩበት ቀን ግደይ እውነተኛ ስምህን ለማንም እንዳትናገር፣ ካሳይ ቢሉህ ወይ እንዳትል፣ ካሳይነህ ቢሉህ እንኳ አይደለሁም ነው ማለት ያለብህ። እኛ ሁላችንም የምንጠራው በሌላ ስም ነው ያለኝ ትዝ አለኝ። ከንግግሩ ትውስታ ቀጥሎ እሱ ራሱ ትዝ አለኝ። ግዳይን ሳስታውሰው ደግሞ እነ አዋዝና ዘላለም ትዝ አሉኝና አይኖቼ እምባ ቀረሩ።
ምን ነው? ምን ሆንክ? እኔ እኮ ዝም ብዬ ለማንኛውም ብታውቀው ጥሩ ነው ብዬ ነው።
እሺ አልኳትና ዝም ተባብለን መንገዳችንን በመቀጠል የሰሜኑን አቅጣጫ ያዝን። ጠዋት ስንላክ ጓዶቻችን ያሉበት አቅጣጫ ተነግሮናል። በትክክል ያሉበት ቦታ ግን አልተነገረንም። የተፈቀደልን ደርሰን እንድንመለስ እንጂ እንድናድር አይደለም። በትክክልም የተላክንበትን ጉዳይ ጨርሰን በዕለቱ መመለስ እንችል ነበር። ነገር ግን ትንሽ ብቻችንን ሆነን ለማውራት ተቀመጥንና በፍቅርና በትግል ስሜት ማዕበል ውስጥ ሆነን ወዲያና ወዲህ የሚያላጋ ፈተና ውስጥ ገብተን ቀኑ ሳናውቀው መሸብን። ትንሽ እንደተጓዝን ትልቅ ቤተ ክርስቲያን ያለበት ትንሽ መንደር ደረስን። ኃይሏ ለአዳር የምታርፍበት መንደር ደግሞ ከቤተ ክርስቲያኑ ባሻገር በአድዋ በኩል ሆኖ ብዙም እንደማይርቅ እናውቃለን። መንደሩን ከመልቀቃችን በፊት እዚህ እንደር ወይስ እንሄድ ብለን ለመመካከር ተቀመጥን። ትንሽ ከተወያየን በኋላ ለብቻችን ለማደር ወሰንን። ነገር ግን ወዳሉበት አካባቢ ተጠግተን ለማደርና ጠዋት ለመንቀሳቀስ ሳይጀምሩ ሄደን ለመቀላቀል ተስማማን። ቀኑ ሙሉ በሙሉ አልጨለመም። መንደሩም መጥተንበትም ስለማናውቅ የምናድርበትን ቦታ ሌላ ሰው እንዳያውቅ ጥንቃቄ ማድረግ ነበረብን። እስኪጨልም ቆይተን የምናድርበትን ቦታ መፈለግ ይሻላል ብለን እስኪጨልም ድረስ ወደ ቤተ ክርስቲያኑ ተጠግተን ቆየን። ሲጨልም ጓዶች ለሰፈሩበት መንደር ወደሚቀርቡት ቤቶች ሄደን አንዱ ጋር ለማደር ነበር የፈለግነው። እስከዚያ ድረስ በተጠንቀቅ ሆነን አካባቢያችንም በዓይናችን እየተቆጣጠርን ጠመንጃችንን አዘጋጅተን ከቤተ ክርስቲያኑ አጠገብ ተቀመጥን። አካባቢያችን ችግር እንደሌለው በደንብ ካጣራም በኋላ ድምፃችንን ዝቅ አድርገን ማውራት ጀመርን።
አየህ አማኑኤል፣ ገና ምንም ሳንጀምር ከጓዶች ጋር መቀላቀል እየቻልን ከእነሱ ተደብቀን ለማደር ወሰንን
አለችኝ ድላይ። እኔም በትግርኛ ባዕልኪ ትፈልጢ ግድ የለኝም ስላት ድምፅ አውጥታ ሳቀች። አንቺ ልጅ ተይ እንጂ እዚህ የተደበቅነው እኮ ሰው ሳያየን ሳይሰማን በምስጢር ለማደር ነበር አልኳትና ሳቋን ለመቆጣጠር ሞከረች። ለ2 ሰዓታት ያህል ከቆየም በኋላ መንደሩ ውስጥ ይሰማ የነበረው ድምፅ እየጠፋና ጸጥ እያለ ሄደ። ከቤተ ክርስቲያኑ ፊት ለፊት ካለው ቤት ሄድንና አንኳኳን። አንድ ወጣት ልጅ በሩን ከፈተልን። ተጋዳዮች መሆናችንን ለማረፍ ስለፈለግን ፈቃድ ልንጠይቅ እንዳንኳኳን ስንነግረው ደነገጠና እናቱን ጠራ። እናትየውም ድምፃችንን እየሰሙ ስለነበር ውስጥ እንዳሉ ክፈትላቸው መሽቶባቸው ነው አሉና ወደ ውስጥ ገባን።
አደይ ካላመኑኝ ይኸው ጡቴን ይመልከቱት፣ እኔ ሴት ነኝ
አለቻቸው። እውነት መሆኑን ሲረዱ ደንግጠው ውይ ውይ እናትሽ ሴት ልጅ ወለድኩ ብላ እንደዚህ ብታይሽ ምን ትል ነበር? ልጄ እንዴት ሆኖ ይሆን ልጄ እንዴት ሆኖ ይሆን ብላ ስታስብ፣ አንቺ ግን እንዲህ ጫካ ለጫካ በረሃ ለበረሃ ከወንዶች ጋር እየተንከራተትሽ በየሰው ቤት በየሜዳው እንደምታድሪ እናትሽ ብትሰማ ምን ይውጣት ነበር ብለው አንገታቸውን ደፉና በእንጉሮጉሮና በዜማ አድርገው ማልቀስ ጀመሩ። እኔንም እናቴን ስላስታወሱኝ ሌላ ሐሳብ ውስጥ ገባሁና ቅዝዝ አልኩ። እንደገና ደግሞ ቀና አሉና በሚቆራረጥ ድምፅ አረ ለመሆኑ ቤተሰቦችሽ ምን በድለውሽ ነው እንዲህ የሆንሽው? ብለው መልሷንም ሳይጠብቁ ለቅሷቸውን ቀጠሉ። እኛ እንዲህ አይነት ከፍተኛ ሐዘን ውስጥ ይገባሉ ብለን ስላልገመትን በትካዜ ተይዘን እንዴት እንደምናጽናናቸው ግራ ገባን። እንዲተዉ እንደምንም እያባበልን ርዕስ እየተለዋወጥን በብዙ ጥረት ወደ ሌላ ጨዋታ ካስገባናቸው በኋላ ራት አቅርበውልን በላንና ለመተኛት ስንዘጋጅ ጋቢ ሊያመጡልን ሄዱ። ከዚህ በላይ አይቸገሩ፣ እኛ ምንም ተጨማሪ ልብስ አያስፈልገንም፣ የያዝነው ነጠላ ይበቃናል አልናቸው። ለአንተ ሳይሆን ለእርሷ ነው፣ እስቲ ለአንድ ሌሊት እንኳን የእናት ልሆንላት አሉ። አይሆንም ብንልም ሊቀበሉን ፈቃደኛ አልሆኑም። ቅር እያላቸው ጋቢውን አመጡ። ተኝተን ብቻችንን ስንሆን ሁኔታቸው በጣም ውስጤን ስለነካው አንቺ ለምን እንደዚህ ታደርጊያለሽ አልኳት።
ማመን ስላቃታቸው የግድ ማሳመን ስለነበረብኝ ነው። ይህ እኮ አንዱ የትግል አይነት ነው። እኛ ሴቶችም ለራሳችንና ለሌሎች መብት በእኩልነት መታገል እንደምንችልና መታገል እንዳለብንም ማሳወቅ ስላለብኝ ነው እንጂ ጡቴን ያሳየዋቸው ወይም ደግሞ ለአንተ ላሳየህ ብዬ አይደለም
አለችኝ። እዚህም እንደ መጀመሪያው ቀን ቅፍቅፍ ብለን በፍቅር ስሜት የጋለው ሰውነታችን አንዴም ሳይላቀቅ እንደ እሳት የሚፋጅ ትንፋሻችንን እየተለዋወጥን አደርን። ስሜታችን አይሎ ሊገነፍል አፋፍ ደርሶ ሌሊቱን ያሳለፍነው ያለ እንቅልፍ ነበረ። የገባነው ከባድ ፈተና ውስጥ ቢሆንም በተስማማነው መሰረት ከፍቅር ትግል መቅደም እንዳለበት በማመን በጣም ተጠንቅቀን ስሜታችንን ተቆጣጠርነው። ሊነጋ ሲል ተነሳን። ወደ የጋንታችን ለመቀላቀል ጓዶች ያድሩበታል ብለን ወደ ገመትነው መንደር ሄድን። ወደ መንደሩ ከመግባታችን በፊት የሚጓዙበትን አቅጣጫ ተመለከትንና በሌላ አቅጣጫ አድርገን ከፊታቸው ቀደምንና ከሚመጡበት ገደላማ አፋፍ ደርሰን ጠበቅናቸው። በመጀመሪያ ከገደሉ የወጡት የነድላይ ጋንታ አባላት ነበሩ። እኔ እዚያው እንደቆምኩ እያየኋት ሄዳ ተቀላቀለች። ከነበርኩበት ቦታ ሆኜ ድምፃቸው ይሰማኛል። የት ይዛው ጠፍታ ነበር የሚሉ ቃላት ወደ ጆሮዎቼ ሲደርሱ መጀመሪያ አላመንኩም ነበር። በኋላ ግን ጥርጣሬ ውስጥ እየገባን መሆኑን ሳውቅ ደነገጥኩ። ጥርጣሬውም በብዙዎች አእምሮ ውስጥ የሚብላላና የሰፋ ሊሆን እንደሚችል ገመትኩ። ብዙዎቹ ራሳችንን ተቆጣጥረን ፈተናችንን እንደተወጣንና ለዓላማችንና ለትግል ተገዝተን በንጹህነት እንዳለን ሊያምኑ አይችሉም ብዬ አሰብኩ። በሐሳብ ውስጥ ሆኜ ትንሽ እንደቆየሁ የኔዋም ጋንታ አባላት ከገደሉ ብቅ ብቅ ሲሉ ከገባሁበት ሐሳብ ወጣሁና ተቀላቅዬ አብሬ መጓዝ ጀመርኩ። ኃይል 500 በምትንቀሳቀስባቸው ቦታዎች ከወያኔ ጋር ከፍተኛ ችግር ተፈጥሮ ለጦርነት የተቃረበው ዕዳጋ አርቢ ነበር። ዕዳጋ አርቢ የሚገኙት የወያኔ ሚሊሻዎች በክፍለ ሕዝብ የሚሰሩ አባሎቻችንን ከወረዳ ውጡ ብለው አላስቀምጥ ከማለታቸውም በላይ የእኛ ሰዎች እንዳያልፉ መከላከል ጀመሩ። እና የአቤው ሰምተው ከበላይ አመራሮች ጋር እየተነጋገሩ ቆይተው በመጨረሻ እኔን ጨምሮ ከ3 ጋንታ የተውጣጣን 6 ሰዎች ተላክን። እምቢ ካሉ እንድንተኩስና የኃይል እርምጃ እንድንወስድ ትዕዛዝ ተሰጥቶ የነበር ወደዚያ ያመራ ነው። ዕዳጋ አርቢ ወደ ተከዜ የምንተላለፍበትና ከጸለምት ጋር የምንገናኝበት ቁልፍ መገናኛ መስመር ስለሆነ ነበር ጠበቅ ያለ ትዕዛዝ የተሰጠኝ። በዚያ መሰረት ችግር ከተፈጠረ አንተ ቀድመህ ተኩስ መክፈት አይኖርብህም፣ እንዳትቀደም ተጠንቀቅ ተብያለሁ። ከዚህም በተጨማሪ ኃይሏ ተዘጋጅታ እንደምትጠብቅና ልክ ተኩሱ እንደተሰማ እንደምትደርስልንም ተነግሮኛል።
ነገሩ ወደ ተኩስ ከደረሰ ከሚሊሾቹ በተጨማሪ የወያኔም ኃይል ከችግሩ በስተጀርባ እንዳለ ስለተገመተ ውጊያው በወያኔ ኃይልና በእኛ ኃይል መካከል እንደሚሆንና ውጤቱም ወደ አስከፊ እልቂት ሊሄድ እንደሚችልም ተገምቷል። ስንደርስ ከተማዋ ወያኔ ባስታጠቃቸው ብዙ ሚሊሻዎች ዙሪያዋን ተከባለች። የወረዳው የወያኔ ሚሊሻዎች መሪ ከፊታችን ትንሽ ራቅ ብሎ ከጥቂት ሰዎች ኋላ ቆሟል። እኛን አትገቡም ብሎ አስቆመን። ማንነታችንን እንዲያውቅ አድርገን የወሰደው እርምጃ ትክክል እንዳልሆነና ሌላ ችግር ውስጥ እንዳንገባ ብንነግረውም ሊሰማን አልቻለም። ወደ ከተማ አትገቡም፣ እዚህ ህዝቡ እናንተ አይፈልጋችሁም እያለ ይደነፋ ጀመር። አሁንም ይህን አባባልህን ተውና ተነጋግረን በሰላም ብንፈታው ይሻላል ብንለውም እምቢ ብሎ ያልሆነ ነገር መናገር ቀጠለ። ከዚያ በኋላ አብረውኝ ያሉት ጓዶች ቦታ እንዲይዙና መሳሪያቸውን አዘጋጅተው በተጠንቀቅ እንዲሆኑ ነገርኳቸው። ከለላ ይዘን ተኩስ ከተጀመረ ለመመለስ መሳሪያዬን አነጣጥሬ ጣቴን ቃጣው ላይ አድርጌ በተጠንቀቅ እንደቆምኩ ተው አትተኩስ የሚል ድምፅ ሰማሁ። ገብረ ሐዋርያ ነበር። አማኑኤል ተው፣ መታኮስ የለብንም የእህቴ ባል ነው እያለ በመጮህ ምሽግ ከያዘበት ቦታ ወጣና እየሮጠ ወደ እነርሱ ሄደ። ሰውየው አወቀውና ሰላም ተባባሉ። ለምን እንዲህ ታደርጋለህ አለው ገብረ ሐዋርያ ሰውየውን። በዚህ ሁኔታ እንድንገባ ተፈቀደልንና ያንን ጓድ ከእህቱ ጋር ሊያገናኘው ወደ ቤቱ ሊወስደው ሲል ሁለት ጓዶች አብረውት እንዲሄዱ ሰጠሁት።